ሰላም ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የሰዓቱን የአማርኛ ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር ስምረት መንግስቱ ነኝ። ከዞንና ከተማ አስተዳደሮች ለተውጣጡ ከ1700 በላይ ለሚሆኑ አመራሮች ለ15 ቀናት በአዳማ ሲሰጥ የነበረው ስልጠና ተጠናቀቀ። አመራሮቹ በስልጠና ቆይታቸው የኦሮሞ ሕዝብ ትግል ከየት ወዴት፣ በሀገር ግንባታ፣ በአፍሪካ ቀንድ ፖለቲካና ኢኮኖሚ፣ በአመራርነትና ኢኮኖሚን ማጠናከር በሚቻልበት ሂደት ላይ ያተኮረ ነው። በስልጠናው ማጠቃለያ ላይ ተገኝተው ለሰልጣኞች የስራ አቅጣጫ የሰጡት የኦሮሚያ ክልላዊ መንግስት ምክትል ፕሬዚዳንት አቶ ሽመልስ አብዲሳ በክልልም ሆነ እንደ ሀገር የተገኙ ለውጦችን ተንከባክቦ ለማስቀጠል አመራሩ በግንባር ቀደምትነት ሊሰራ ይገባል ብለዋል። አሁን ያለው የአመራር መዋቅር አቅሙን በማጎልበት የህዝቡን ተጠቃሚነት ይበልጥ ለማረጋገጥ መስራት አለበትም ብለዋል። ይህን ለማድረግም አደረጃጀትን ከማጠናከር ባለፈ በጎጥ፣ በአካባቢና በሃይማኖት መከፋፈልን በማስወገድ በኦሮሞ ህዝብ አንድነት ላይ ከምንጊዜውም በላይ መሰራት ይገባል ብለዋል። ኦዲፒ በአንድ ዓመት የስልጣን ቆይታው ኢትዮጵያዊነትን በማስረጽ ረገድ አበረታች ስራዎችን ማከናወኑን ገልጸው ይህም የጠንካራ አመራር ውጤት ነው ብለዋል። ዘገባው የሪፖርተራችን ፍቃዱ አይችሉም ነው። በደቡብ ክልል በጤና ዘርፍ የሚስተዋሉ ችግሮች በህግ አግባብ እንዲፈቱ የጤና ባለሙያዎች ጠየቁ። ታጠቂዶ የኢዜአን ዘገባ እንደሚከተለው አዘጋጅቶታል።
በደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል የሚገኙ የጤና ባለሙያዎች ከክልሉና ከፌዴራል ከፍተኛ አመራሮች ጋር ተወያይተዋል። የውይይቱ ተሳታፊዎች ጥቅማ ጥቅምን ጨምሮ በጤናው ዘርፍ የሚስተዋሉ ችግሮች መፍትሄ ሊያገኙ እንደሚገባ ጠይቀዋል።
ማታ ሲሆን እኮ ቀን 10 ሰው የሚሰራውን ሁለት ሰው አንድ ሰው ነው የሚሰራ። ግን የሀገሪቱ ሕግ ያስቀመጠውን በሁለት ይባዛል፣ በሁለት ነጥብ ይባዛል የተባለውን ሕግ ጥሰን አዋጅ ጥሰን እየከፈልናል ነው። እሱም በጣም ዥንጉርጉር፣ በየቦታው የሚለያይ፣ በየ profession ኑ የሚለያይ። እውነቴን ነው የምላችሁ። ማለት የ health professional ጥያቄ መሰረታዊ open ሆናችሁ ተቀብሉ፣ ተገቢ ጥያቄ ነው። ምንም እውነቴን ነው የምላችሁ ጤና ባለሙያ እኔም ሪፎርሙን ይደግፋለሁ፣ ሁሉም ይደግፋሉ። Political intention የለውም። ግን ስለመረረንና የመጨረሻው ደረጃ ስለደረስን ነው። ይሄን ጥያቄ እንኳን እንዲህ በይፋ እንድንጠይቅ አደረግን። ሪፎርሙ ነው። በፊት ቢሆን ኖሮ ማንም እንዲህ አይነት መብት አይሰጠንም።
ራሱን የቻለ የዩኒቨርሲቲ ሆስፒታሎች ቦርድ አለ። ያ ግን በአግባቡ እየተገበረ አይደለም በአብዛኛዎቹ የዩኒቨርሲቲ ሆስፒታሎች ላይ እና ይህ እንዲታወቅ እና በዛ ላይ የሚኒስቴር መስሪያ ቤቱም ሆነ የክልሉ ጤና ቢሮ ምን ያህል ገምግሞታል የሚለውን ነገር ለማንሳት እፈልጋለሁ።
የግልና የመንግስት ተቋማት ተቀናጅተው መስራት እንዳለባቸው የጠቆሙት ባለሙያዎቹ በሕክምና ስህተት የሚፈጠሩ ችግሮችን መፍታት የሚያስችል የሕግ ማዕቀፍ ሊዘጋጅ እንደሚገባም አንስተዋል።
በኢትዮጵያ medical error፣ አንድ ሰው የሕክምና ስህተት ሲፈጠር፣ የትም ሀገር ይፈጠራል። የ medical error ወንጀል ነው። So ከወንጀል በወንጀል ሳይሆን በፍትሐ ብሔር መታየት አለበት የሚል በተለያየ platform ላይ dialogue ኦች ነበሩ። እስከዛሬ በዛ ረገድ የተደረገ ለውጥ የለም።
የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ርዕሰ መስተዳድር አቶ ሚሊዮን ማቴዎስ በሀገርም ሆነ በክልል ደረጃ አቋም የተያዘባቸው የጤና ባለሙያው ጥያቄዎችን በየደረጃው ለመፍታት እንደሚሰሩ ተናግረው አገልግሎቱ በሚጠይቀው ልክ ምላሽ መስጠት እንደሚገባ ገልጸዋል። በመድረኩ የተገኙት የጤና ጥበቃ ሚኒስትሩ ዶክተር አሚር አማን በበኩላቸው የጤና ጥበቃ ፖሊሲው በዓለም የሚያስደንቅ ውጤቶች የተመዘገቡበት መሆኑን ገልጸው በባለሙያው የሚነሱ ጥያቄዎች ሁሉ በፖሊሲ የሚፈቱ አይደሉም ብለዋል። ሆኖም ፖሊሲውን ለማሻሻል የተጀመረውን ሂደት ባለሙያው በእውቀት የተደገፈ አስተያየት በመስጠት ማገዝ እንዳለበት አመልክተዋል። ባለፉት 20 ዓመታት በርካታ ለውጦች ቢመዘገቡም የጤና ባለሙያው ተሳትፎ እንዳሁኑ ሆኖ አያውቅም ያሉት ዶክተር አሚር ተነሳሽነቱን በበጎ በመውሰድ ለዘርፉ ለውጥ እንደሚሰራ አንስተዋል።
አሁን ሰሞኑን የተፈጠረውን የጤና ባለሙያዎች እንቅስቃሴ የጤና ባለሙያዎች ብቻ ሳይሆን ከሀገራዊ እንቅስቃሴ ጋር ተያይዞ የመጣ ነው የሚል ነው። እንደ ጤና ሚኒስቴርም ከክልሎችም ጋር በየሁለት ወሩ ስንገናኝ የገመገምነው በ positive ነው ያየነው። ቀደም ብሎ አንድ ሐኪም ወንድሜም ተናግሯል። Positively እዩት፣ በ negative አትዩት የተባለውን በ negative ያየው የለም፣ positively ነው ያየነው። ከሁሉ በላይ ግን እንደ opportunity ነው የወሰድነው።
በሕክምና ስህተት የሚፈጸሙ የተለያዩ ወንጀሎችን በተመለከተ የሕግ ማዕቀፍ እንዲኖር ከጠቅላይ አቃቢ ሕግ ጋር እየተሰራ እንደሆነም ጠቁመዋል። ሚኒስትሩ እንዳሉት በዩኒቨርሲቲ ሆስፒታሎች ያለውን የአደረጃጀት ተጠሪነት፣ የበጀት ችግር ከሚመለከታቸው ተቋማት የተዋቀረ ቡድን ተቋቁሞ በጀመረው ጥናት መሰረት በቀጣይ ዓመት ምላሽ ያገኛሉ።
በጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመረው ሸገርን የማስዋብ ፕሮጀክት ለሀገሪቱ ያልተለመደ ገቢ የሚያስገኝ በመሆኑ በንግድ ተቋማትና ኢንቨስተሮች የድርሻቸውን እንዲወጡ የገቢዎች ሚኒስቴር ጥሪ አቀረበ። ስለናት መልኬ ተጨማሪ ዘገባ አላት።
ከአሁን ቀደም በፊንፊኔ የሚገኙ ወንዞች ነዋሪዎችን በተለያየ መልኩ ለጉዳት ሲዳርጉ እንጂ ተጠቃሚ ሲያደርጉ አልተስተዋለም። ይህንን ተግባር ለመቀየር ሸገርን የማስዋብ ፕሮጀክት በፊንፊኔ የሚገኙ ወንዞች ዳርቻ ላይ የሚሰራ ይፋ ሆኗል። ለፕሮጀክቱ ገቢ ማሰባሰቢያ ይሆን ዘንድ ገበታ ለሸገር የራት መርሃ ግብር በጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ መቅረቡ ይታወሳል። ገበታ ለሸገር የራት መርሃ ግብር የፊታችን እሁድ በብሔራዊ ቤተ መንግስት የሚካሄድ ሲሆን በመርሃ ግብሩ ለመሳተፍም 5 ሚሊዮን ብር ያስፈልጋል። ይህ ዜና እስከተሰራበት ጊዜ 105 የሚደርሱ የተለያዩ የሀገር ውስጥና የውጭ ካምፓኒዎችና ግለሰብ ባለሀብቶች ገበታ ለሸገር ክፍያ መፈጸማቸው ያገኘነው መረጃ ያመላክታል። የሸገር ማስዋብ ፕሮጀክት ኮሚቴና የገቢዎች ሚኒስቴር ወይዘሮ አዳነች አቤቤ ሸገርን የማስዋብ ፕሮጀክት ዘርፈ ብዙ ጠቀሜታዎች እንዳሉት ከኦቢኤን ጋር ባደረጉት ቆይታ አንስተዋል።
መዲናችንን ከማስዋብ አንጻር፣ ገጽታችንን ከመቀየር አንጻር ትልቅ ሚና ይኖረዋል ማለት ነው። የቱሪዝም መስህብ ሆኖ ነው የሚያገለግለው። ትልቅ የገቢ ማስገኛ ሊሆን እንደሚችል ታሳቢ በማድረግ እየተሰራ ያለ ፕሮጀክት ነው።
ፕሮጀክቱ 56 ኪሎ ሜትር ያክል ርዝመት ያለው ሲሆን ለበርካታ ወጣቶችም የስራ ዕድል ይፈጥራል። የሀገሪቱን ገቢ ከማሳደግ አንጻርም በርካታ ጠቀሜታዎች እንዳሉትም ገልጸዋል።
በሀገራችን አንዱ እያነሳን ያለነው የገቢ መሰረታችን ወይም የግብር መሰረታችን ሰፊ አይደለም። ሁል ጊዜ ገቢ የምንሰበስበው ከተለመዱ ምንጮች ነው። ስለዚህ የገቢ ምንጮቻችን ሰፋ ማለት አለባቸው እያልን ስናነሳ ነበር። አንዱ የገቢ ምንጭን ለማስፋት የሚረዳን ፕሮጀክት ይሆናል ማለት ነው።
ይህ ፕሮጀክት በታቀደለት ጊዜ እንዲጠናቀቅም እንደሚሰራ ወይዘሮ አዳነች ገልጸዋል።
በ3 አመት ውስጥ ይጠናቀቃል ተብሎ በሚታሰብበት ሰዓት አስተዋጽኦ የሚያደርጉ ሰዎች እንደሌላው ጊዜ ቃል ተገብቶ ቃልህን ፈጽም ተብሎ ገና ሌላ ሂደት እየተሄደ አንዳንዴም ላይፈጸም የሚችልበት ሁኔታ ሲያጋጥመን እንደነበረው አይነት እድል የለውም። ቃል የገቡትን ወደ ባንክ አስገብተዋል ማለት ነው።
ለሸገር ገበታ ተሳትፎ ላደረጉ አካላትም ምስጋናቸውን አቅርበዋል።
እነኚህ ኢትዮጵያ ውስጥ ያሉ ድርጅቶች ግብር ከፋዮቻችን ናቸው። ትልቅ ምስጋና ይቸራቸዋል። ፕሮጀክቱ ግን የራሳቸው ነው። ታሪክ ነው እየሰሩ ያሉ።
ፕሮጀክቱ እስኪጠናቀቅ ድረስ የተጀመረው ተሳትፎ ተጠናክሮ ይቀጥል ሲሉም ጥሪያቸውን አቅርበዋል።
በፊንፊኔ ከተማ አስተዳደር ልደታ ክፍለ ከተማ በ80 ሚሊዮን ብር ወጪ የተሰሩ 35 ፕሮጀክቶች ተመረቁ። ህብረተሰቡ የልማት ተቋማቱን መንከባከብ እንዳለበት ነው ከተማ አስተዳደሩ የገለጸው። ህይወት አረጋዊ ተጨማሪ አላት።
በፊንፊኔ ከተማ አስተዳደር ልደታ ክፍለ ከተማ ለተለያዩ አገልግሎቶች የሚውሉ 35 ፕሮጀክቶች በ80 ሚሊዮን ብር ወጪ የከተማው ከፍተኛ ባለስልጣናትና በርካታ ነዋሪዎች በተገኙበት ተመርቋል። ፕሮጀክቶቹ በኮንስትራክሽን ጽሕፈት ቤትና በህብረተሰብ ተሳትፎ ልማት ጽሕፈት ቤት መሰራታቸው ተነግሯል። በዕለቱ ከተመረቁ ፕሮጀክቶች መካከል የጤና ተቋማት፣ የመንግስት መስሪያ ቤቶች ማስፋፊያ፣ ለተለያዩ አገልግሎቶች የሚውሉ ሼዶች፣ የውስጥ ለውስጥ መንገዶችና የጋራ መታጠቢያ ቤቶች ይገኙበታል። እነዚህ በመንግስት ወጪና በህብረተሰብ ተሳትፎ የተሰሩ ግንባታዎች በከተማው ማስተር ፕላን መሰረት የጥራት ደረጃቸውን የጠበቁ እንዲሆኑና በታቀደላቸው ጊዜና ወጪ እንዲጠናቀቁ ከፍተኛ ክትትል እንዳደረጉ የክፍለ ከተማው የኮንስትራክሽን ጽሕፈት ቤት ኃላፊ አቶ ሀዱሽ ገብረመድህን ገልጸዋል። የህዝቡን የልማት ፍላጎት ለማርካት በርካታ ስራዎች እየተሰሩ እንደሚገኙም ተናግረዋል።
በክፍለ ከተማው በበጀት ዓመቱ 20 ነባር ያልተጠናቀቁ ግንባታዎችን በተለያየ የግንባታ ደረጃ ላይ የሚገኙ 35 ግንባታዎች በዛሬው ዕለት የሚመረቁና 33 አዳዲስ ግንባታዎች በጨረታ ሂደት ላይ የሚገኙ በአጠቃላይ 88 ፕሮጀክቶች ያሉን ሲሆን በተጨማሪም የወረዳ 2 G+7 የህንፃ ግንባታ በከተማ ደረጃ በጨረታ ሂደት ይገኛል።
ከህዝቡ የሚነሱ አንገብጋቢ ጥያቄዎች ለመፍታት የክፍለ ከተማው አመራሮች በመረባረብ ላይ መሆናቸውን የልደታ ክፍለ ከተማ ዋና ስራ አስፈጻሚ አቶ ብሩክ ከድር ገልጸዋል። ዋና ስራ አስፈጻሚው አክለውም የተረከብነውን ህዝባዊ አደራ ለመወጣት የተሰሩ ስራዎች አበረታች ናቸው ብለዋል።
የወጣቶችና ሴቶችን ኢኮኖሚያዊ ችግር ለመቅረፍ አዳዲስ የመስሪያ ሼዶችን ከመገንባት በተጨማሪ ቀደም ብለው ተገንብተው አገልግሎት በመስጠት ላይ የነበሩትን ጭምር ተጠግነው የማስተላለፍ ስራዎች በመስራት ላይ መሆናችን፣ ከማህበራዊ ልማት አኳያ በትምህርት ተቋማት ውስጥ እየተሰሩ ያሉ የማሻሻያ ስራዎች፣ በጤና ተቋማትም እንደዚሁ ውስጣቸውን የማሻሻል ስራዎች፣ የቢሮ ማስፋፊያና የመሳሰሉት ፕሮጀክቶች የህዝቡን ተጠቃሚነት ለማሳደግ እየተከናወኑ ያሉ ስራዎች ናቸው።
የህዝቡን ተጠቃሚነት ለማረጋገጥና የተጀመረውን ለውጥ ለማስቀጠል የአመራር ማስተካከያ መደረጉንና በርካታ መርሃ ግብሮች መዘርጋታቸው ተጠቁሟል። ለህብረተሰቡ የተሳለጠ አገልግሎት ለመስጠትና የክፍለ ከተማውን አሰራር ለማዘመን በ334.8 ሚሊዮን ብር የሚሰራ ባለ 11 ፎቅ ህንጻ በዕለቱ የክብር እንግዳ የመሰረት ድንጋይ ተቀምጧል። የመሰረት ድንጋዩን ያስቀመጡት የፊንፊኔ ከተማ አስተዳደር በምክትል ከንቲባ ማዕረግ የማህበራዊ ዘርፍ ኃላፊ ኢንጂነር እንዳወቀ ሀብቴ ህንጻው በርካታ ምጣኔ ሀብታዊና ማህበራዊ ፋይዳ እንዳለውና በ2 ዓመት ውስጥ ተሰርቶ እንደሚጠናቀቅ ተናግረዋል።
የክፍለ ከተማው አስተዳደር ህንጻ በክፍለ ከተማው በተለያዩ አካባቢዎች ተበታትነው በኪራይ የሚገኙ አገልግሎት መስጫ ቢሮዎችን ወደ አንድ ቦታ በማሰባሰብ የተደራጀና ሳቢ በሆነ መልኩ አገልግሎት መስጠት የሚያስችል እድልን የሚፈጥር ነው።
የክፍለ ከተማው ነዋሪዎች በፕሮጀክቶቹ መመረቅ መደሰታቸውን በመግለጽ ፕሮጀክቶቹ የመልካም አስተዳደር ጥያቄዎቻቸውን እንደሚፈቱላቸው ተናግረዋል።
ለነዋሪው እጅግ ጠቃሚና በጣም አስፈላጊ ነው። ምክንያት የመልካም አስተዳደር ችግሮች አንዱ የፕሮጀክቶች አለመሟላት፣ በተለይ የፍሳሽ ውሃ ቱቦዎች፣ የተለያየ ነገሮች የህዝቡ ጥያቄ ስላለ የልማት እስከሆነ ድረስ አስፈላጊና በጣም ጠቃሚ ነው።
የህብረተሰቡን አገልግሎት ለማቀላጠፍ በአንድ አካባቢ አገልግሎት አግኝቶ የጊዜውን እንዲቆጥብና ከጊዜውን በመቆጠብ አንጻር ደግሞ አንድን አገልግሎት በአንድ አካባቢ አግኝቶ የተቀላጠፈ ስራ እንዲያገኝ ከኪራይ ሰብሳቢነትና ከተለያዩ ትራንስፖርት ወጪ እንዲድን ያደርገዋል ነው።
በኦሮሚያ ክልል ለኢንቨስትመንት ዘርፍ ምቹ ሁኔታን ለመፍጠር እየሰራ መሆኑን የክልሉ ኢንቨስትመንት ኮሚሽን አስታወቀ። ኢንቨስትመንትን ማስፋፋት በሚቻልበት ሁኔታ ላይ ውይይት ተካሂዷል። ስለእናት መልኬ።
ባለፉት 3 ዓመታት በሀገሪቱ የተረጋጋ ሰላም አለመኖር የኢንቨስትመንት እንቅስቃሴውን እንዲቀዘቅዝ አድርጎታል። ባለሀብቶችን ያሳተፈ በልማትና በአካባቢ ጥበቃ ዙሪያ የሚያጠነጥን መድረክ በሰበታ ከተማ ተካሂዷል። በመድረኩ የተሳተፉ ባለሀብቶችም ቀልጣፋ የአገልግሎት አሰጣጥ አለመኖር፣ የመሰረተ ልማት ችግሮችና የብድር ሁኔታዎች አለመመቻቸት መሰል ጥያቄዎችን አንስተዋል።
ቢሮ ሄደን ኢንቨስትመንት ኮሚሽን ሄደን ሶስትም አራትም plant ለማቋቋም ደብዳቤ እንኳን አይቀበሉም።
በግፍ የተነጠቀ መሬት ነው የሚል ሀሳብ አለ። Even ከአስተዳደሮቹ ጭምር ማለት ነው።
የመልካም አስተዳደር ችግሮች አሉ። እነኛ ችግሮች ደግሞ በሂደት አሁን እየተቀረፉ ነው ያሉት። በተለይ ደግሞ በአሰሪ ሰራተኛ መካከል ያሉ ልዩነቶች አሉ። ሰራተኛው ከአሰሪው ጋር አላስፈላጊ conflict ኦችን መፍጠር።
አንድ ስራ ሲሰራ ችግሮች ይኖራሉ። ተጓዳኝ ችግሮቹን ለመፍታት መንደርደር ወይም መሄድ ነው። ምክንያቱም ችግሩን ለመፍታት ደግሞ ካለው የሚመለከተው አካል ጋራ ቀርቦ በውይይት መፈታት የሚችሉ ችግሮች ናቸው።
ተመሳሳይ ኢንዱስትሪዎች በተበታተነ ሁኔታ መኖራቸውና የስራ ባህላችን አለመቀየር በኢንቨስትመንት ላይ እንደ ዋና ተግዳሮት ሆኖ ተነስቷል። የኦሮሚያ ባለሀብቶች ፎረም ሰብሳቢ አቶ ጸጋዬ አበበ ባለሀብቶች ማህበራዊ ጉዳዮች ላይ በመሳተፍ ችግሮቻችንን በጋራ መፍታት አለብንም ብለዋል።
እኛ ማሰብ ያለብን የነገን ነው። ዛሬ ላይ ላዩን ለብለብ አድርገን አካባቢውን በክለን የይድረስ ይድረስ ኢንቨስትሜንት የምናደርግ ከሆነ በአገሪቷም በትውልዱም በልጆቻችንም ላይ ነቀርሳ ጥለን ነው የምንሄደው።
የአካባቢ ብክለትን ለመቀነስና ለመከላከል የግንዛቤ ማስጨበጥና ፋብሪካዎችን በኢንዱስትሪ ፓርክ የማሰባሰብና ባለሀብቶችን በ2012 የአካባቢ ጥበቃ እቅድ እንዲኖራቸው ለማድረግ እየተሰራ መሆኑን የኦሮሚያ አካባቢ ደንና የአየር ንብረት ለውጥ ባለስልጣን ምክትል ዋና ዳይሬክተር አቶ ቦና ያዴሳ ገልጸዋል። የሰበታ ከተማ ከንቲባ አቶ ለገሰ ነገሆ ባለሀብቶች ያነሱት ችግሮች ያሉና ለመፍታት እየተሰራ መሆኑን ተናግረዋል። ባለሀብቶችም ያለባቸውን ክፍተቶች በማሻሻል የአካባቢ ተወላጆችን ተጠቃሚነት ባማከለ ሁኔታ መስራት እንዳለባቸው በመድረኩ አሳስበዋል።
የአካባቢ ወጣቶችን በተመለከተ ወደ 63 ሺህ ሰራተኞች ፋብሪካ ውስጥ አሉ። ከዚህ ውስጥ ይበልጥ እዚሁ አካባቢ የተወለዱ ቅድሚያን እያገኙ ነው። ጥሩ ነው። ግን ቅድሚያ የምንሰጠው በጉልበት ስራ ላይ ነው። በሙያ ስራ ላይ ለምንድን ነው የማንቀጥረው የሚለውን ደግሞ ራሳችን ማየት አለብን።
በፖለቲካ የተገኘውን ለውጥ በኢኮኖሚው ዘርፍ አጠናክሮ ለማስቀጠል ኢንቨስትመንት ጉልህ ሚና እንዳለው የኦሮሚያ ኢንቨስትመንት ኮሚሽን ኮሚሽነር አቶ ረሺድ ሙሀባ ተናግረዋል።
ያለ ኢንቨስትመንት አንድም አገር ያደገ የለም። ያለ ኢንቨስትመንት ከፍተኛ ስራ ልንፈጥርም አንችልም። የክልላችን መንግስት ለዚህ ልዩ ትኩረት ሰጥቶ ወደ ስራ የገባንበት ሁኔታ ያለ መሆኑን ለማንሳት ነው።
በሰበታ ከተማ ከሚገኙ 772 ባለሀብቶች 50% ብቻ በስራ ላይ ይገኛሉ። ከነዚህም 30% የሚሆኑ ባለሀብቶች ብቻ የአካባቢ ጥበቃ እቅድ አዘጋጅተው እየሰሩ እንደሚገኙ በመድረኩ ተገልጿል።
በቀጣይ 2 ወራት ግማሽ ሚሊዮን ስራ አጥ ዜጎችን ወደ ስራ ለማስገባት በትኩረት እየተሰራ መሆኑን የኦሮሚያ የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ አድማሱ ዳምጠው ገለጹ። ለከፍተኛ ትምህርት ተቋማት ተመራቂዎችም ቅድሚያ እንደሚሰጥ ተናግረዋል። ናቲ ጌታቸው የሙሉ አክሽሜን ዘገባ ተመልክቶታል።
በሀገሪቱ የተገኘውን የፖለቲካ ለውጥ መሰረት በማድረግ የክልሉ ወጣቶች ሁለንተናዊ ተጠቃሚነትን ለማረጋገጥ በትኩረት እየሰራ መሆኑን የኦሮሚያ ብሔራዊ ክልላዊ መንግስት አስታውቋል። በኢኮኖሚው ዘርፍ የወጣቱን ተጠቃሚነት ለማረጋገጥም እቅድ ተነድፎ ወደ ስራ መገባቱን የክልሉ የመንግስት የኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ አድማሱ ዳምጠው በሰጡት መግለጫ ገልጸዋል። በመጪዎቹ 2 ወራት ስራ ላይ እንዲውል የታቀደው እቅድም 500,000 ያህል ወጣቶችን ወደ ስራ ለማስገባትም 3.5 ቢሊዮን ብር በጀት መመደቡንም ኃላፊው ገልጸዋል።
Ji'oota 2 keessatti dargaggoota walakkaa miiliyoonaatti dhiyaatan.
በ2 ወራት ውስጥ ግማሽ ሚሊዮን የሚሆኑ ወጣቶች የስራ ዕድል እንዲያገኙ፣ በተለይ ደግሞ ከከፍተኛ የትምህርት ተቋማት የተመረቁ ተማሪዎች ስራ እንዲያገኙና ለዚህ ደግሞ የገንዘብ ድጋፍ ስለሚያስፈልግ የኦሮሚያ ክልላዊ መንግስት 3.5 ቢሊዮን ብር በጀት መድበዋል። በተጨማሪም የስራ ቦታና ቁሳቁሶችን በተሰማሩበት የስራ ዘርፍ ላይ ለማመቻቸትም የቅድመ ሁኔታ ስራዎች በመከናወን ላይ ይገኛሉ። ለእቅዱ ስኬታማነትም በተመረጡት 35 የክልሉ ከተሞችና በ278 ወረዳዎች ውስጥ ወጣቶችንና የህብረተሰቡን ክፍል ያሳተፈ የግንዛቤ ማስጨበጫ መድረኮች መካሄድ ጀምረዋል ብለዋል።
Yeroon amma yeroo karaa fuulli keenya gara misoomaatti deebi'ee
ወደ ልማቱ መዞር የሚያስፈልግበት ሰዓት በመሆኑ የአካባቢያቸውን ሰላም በማስጠበቅ በፖለቲካው የተገኘውን ድል በኢኮኖሚውም ለመድገምና ቀጣይነት እንዲኖረው ለማድረግ ሁሉም ተስማምተውበታል። በሌላ በኩል የምልመላ መስፈርቱ የገበያ ትስስርና የድጋፍና ክትትል ትኩረት እንዲያገኝ ከመድረኩ የተነሳው ሀሳብ እንደ ግብዓት ተወስደዋልም ብለዋል። በክልሉ የሚገኙ ባለሀብቶች፣ የፋይናንስ ተቋማትና ጉዳዩ የሚመለከታቸው አካላት አስፈላጊውን ድጋፍ ማድረግ እንደሚገባቸውም አቶ አድማሱ አስገንዝበዋል።
ከቤንሻንጉል ጉሙዝ ክልል ተፈናቅለው የነበሩ ዜጎች ወደ ቀያቸው እየተመለሱ ነው። ወደ ቀያችን መመለሳችን አስደስቶናል፣ እንደ ከዚህ ቀደሙ በሰላም መኖር እንፈልጋለን ሲሉም ወደ ቀያቸው የተመለሱ ሰዎች ተናግረዋል። ፍቃዱ አይችሉም።
ከመስከረም 11 2011 ዓ.ም ጀምሮ በተፈጠረ ግጭት ከቤኒሻንጉልና ከኦሮሚያ ክልል የተፈናቀሉ ዜጎች ወደ አካባቢያቸው እየተመለሱ ነው። የተፈናቀሉ ዜጎችም ወደ አካባቢያቸው በመመለሳቸው መደሰታቸውን ገልጸው ለጠላት ቦታ አንሰጥም፣ እንደ ቀድሟችን በመዋደድና በአንድነት እንሰራለን ብለዋል።
Gara qe'ee keenyaa fi maasaa keenya hojjetachuuf gara fuulduraatti
ወደ አካባቢያችን ተመልሰን የግብርና ስራችንን ተሰማርተን በማልማት አሁን ከተፈጠረው ድንገተኛ ችግር ወጥተን ሰላማችንን ማስጠበቅ አለብን። በዚህም ከፍተኛ ደስታ ተሰምቶናል።
Mootummaan bukkee keenya dhaabachuu qaba.
መንግስት ከጎናችን መሆን አለበት። እንደ ከዚህ ቀደሙ በሰላም መኖር እንፈልጋለን።
የቤኒሻንጉል ጉሙዝ ክልል ነዋሪዎችም የጋራ ሰላማችንን ለማስጠበቅ የድርሻችንን እንወጣለን ብለዋል።
Waa'ee galumsa isaanii baay'ee gammana.
ወደ አካባቢያቸው በመመለሳቸው ተደስተናል። ከዚህ ቀደም ከወንድሞቻችን ጋር በጋራ ስንኖር ነበር። አብረን ነው ያደግነው። የቀድሞው አንድነታችንም አሁንም እንዲመለስ እንፈልጋለን።
ባለፉት 5 ቀናት ብቻ ከ60,900 በላይ ዜጎች ወደ ቤት ንብረታቸው የተመለሱ ሲሆን የቀሩትን ወደ ቦታቸው ለመመለስ እየተሰራ መሆኑን የምስራቅ ወለጋ ዞን አስተዳዳሪ አቶ ብርሃኑ በቀለ ገልጸው በሰላም እጦት ሳቢያ ከቤት ንብረታቸው ተፈናቅለው የነበሩ 154 የጉሙዝ ተወላጆችም ወደ ቀያቸው እንዲመለሱ ተደርጓል ብለዋል።
Hanga guyyaa shaniititti galchinee xumuruu danda'u nurra jiraata kan jedhu qabanneeti kan itti deemaa jirru.
እስከ 5 ቀናት ሁሉንም ወደ ቀያቸው እንመልሳለን ብለን አቅደን እየሰራን ነው። እስካሁን ድረስም የተሳካ ስራ ሰርተናል። ከሌቃ ዱለቻ ወረዳ የተፈናቀሉ 154 የጉሙዝ ተወላጆችንም ወደ ቀያቸው መልሰናል።
ወደ ቀያቸው ለተመለሱ ዜጎች አስተማማኝ ሰላም ከመፍጠር ባለፈ መልሶ የማቋቋም ስራዎች እየተከናወኑም ነው ብለዋል። የቤኒሻንጉል ጉሙዝ ክልል መንግስት ተወካይ አቶ ሞሳ መሸሻ በበኩላቸው የሁለቱን ህዝቦች ሰላም ለማስጠበቅ ከመስራት ባለፈ በጋራ የመኖር እሴቶቻቸውን ወደ ቀድሞ ለመመለስ እንሰራለን ያሉት።
ዜናዎቻችን የተከታተላችሁትን ይመስሉ ነበር። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ ይሁንላችሁ።